የጌታ ሰላምና ጸጋ ይብዛላችሁ። እንዴት ናችሁ ወዳጆቼ? ዛሬ ሰሞኑን የሆነ business training ስሰጥ ውስጥ የቀረልኝን ነገር ለእናንተም ይጠቅማችኋል ብዬ ስላሰብኩ share ላደርጋችሁ ነው የመጣሁት። እንዴት ናችሁ? ምን ይላል የምናገርበት ሀሳብ? ኢየሱስ በገበያ ቦታ ይላል እና ሀሳቡ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ በብዛት ጊዜውን ያጠፋ የነበረው በገበያ ቦታ እንደሆነ ከመጽሐፍ ቅዱሳችን እንገነዘባለን። እንደውም አንድ መጽሐፍ ላይ ምን ይላል? ኢየሱስ በይፋ ራሱን ከገለጠባቸው ቦታዎች ከ132 ቦታዎች ውስጥ 122ቱ በገበያ ቦታ ራሱን የገለጠበትና ያስተማረበት ነው እያሉ ይናገራሉ። እና ምን ልላችሁ ነው? ከዚህ የምንረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ አብዛኛውን ቦታውን ያጠፋ የነበረው በገበያ ቦታ ነው። እና ለምንድን ነው በገበያ ቦታ ያጠፋ የነበረው የሚለውን ቆም ብለን እንድናስተውል ፈልጌ ነው። ምን አለ መሰላችሁ፣ እንደምታውቁት በአይሁድ እምነት ቅዳሜ ቅዳሜ ሰንበት ስለሆነ በብዛት አይሁዶች ቅዳሜ ቅዳሜ ወደ ሲናጎግ፣ ወደ ምኩራባቸው ሄደው እግዚአብሔርን ያመልካሉ፣ መጽሐፍትን ያነባሉ። እና ኢየሱስ ክርስቶስ ምኩራብም ይሄዳል ቅዳሜ ቅዳሜ። በሰንበት የሰራቸውን ድንቅና ተአምራቶችን ከመጽሐፍ ቅዱሳችን እናነባለን። ነገር ግን በብዛት ጊዜውን ያጠፋ የነበረው፣ ማለትም ከእሁድ እስከ እሁድ ያለውን ጊዜውን ያጠፋ የነበረው በብዛት በገበያ ቦታ ነው። ኢየሱስ ክርስቶስ ከሚናገራቸው ምሳሌዎች እንኳን መረዳት የምንችለው ስለ ዘር ያወራናል፣ ስለ ወይን ያወራናል፣ ስለ በግ ያወራናል። ይሄ በቀላሉ በገበያ ቦታ የምናገኛቸውን ነገሮች ነው እየጠቀሰ ይናገር የነበረው። ስለ መሸጥ፣ ስለ ሳንቲም እንደዛ አይነት ነገሮችን እንደ ምሳሌ አድርጎ ሲናገር እንሰማዋለን። እና ይህንን ደግሞ የሚያደርገው በቀላሉ ሰዎች እንዲረዱት ነው። በጣም complicated የሆኑ ሀሳቦችን ሳይሆን የሚያነሳው፣ በቀላሉ ሰዎች ተረድተው ወደ ሕይወታቸው ተርጉመው የእግዚአብሔርን ቃል ሊረዱ በሚችሉበት መንገድ ነው የሚያወራቸው የነበረው። እና ይህንን ስናይ ኢየሱስ ክርስቶስ ምን ያህል ቀላል አድርጎ ለሰዎች በሚገባ መልኩ ወንጌልን ይዞልን እንደመጣ እንማራለን። እና ደግሞ በሌላ ቦታ እኛንም ኢየሱስ ክርስቶስ ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ሲናገረን እሱ ያደረገውን ምሳሌ እንድንከተል ነው። ኢየሱስ ክርስቶስ ቅዳሜ ቅዳሜ ሰዎች በምኩራብ መጥተው እስኪማሩ ድረስ አልጠበቅም። ምንድን ነው ያደረገው? እሱ እነሱ ወደሚገኙበት ቦታ ነው የሄደው። እና አሳ አጥማጆች በባህር ዳርቻ ነው የሚገኙት። በባህር ዳርቻ በብዛት አሳ የሚሸጥበት የአሳ ገበያ ቦታ ነው። እና እዛ ሄዶ በታንኳይቷ ላይ ቆም ብሎ ሕዝቡን ወንጌል ያስተምራቸው ነበር። በገበያ ቦታም እየሄደ ድንቅና ተአምራትን እያደረገ ብዙዎችን ይፈውስ ነበር። ብዙዎችን ወደ ራሱ መንግስት ያመጣ ነበር። እና ደግሞም ደቀ መዛሙርቶችንም የመረጠበትን ሁኔታ ስናይ የተመረጡት ደቀ መዛሙርቶች አንድም እንኳን ከፈሪሳዊ ወይም የሰዱቃዊ background ያላቸው ሰዎች አይደሉም የተመረጡት። በጣም በሚገርም ሁኔታ አሳ አጥማጆች፣ አሳ እያጠመዱ የሚሸጡ፣ በዛው በገበያ ቦታ በስራ የተጠመዱ ሰዎች ናቸው ለዚህ አገልግሎት በመጀመሪያ በዋነኝነት የተመረጡት። በመቀጠል ደግሞ ቀራጮች፣ እነኚህ ታክስ የሚሰበስቡ ሰዎች፣ ከገንዘብ ጋር በግንኙነት የነበራቸው ሰዎች፣ ምናልባትም ታማኝ አይደሉም ብለው የሚታሙ ሰዎች ናቸው ለዚህ አገልግሎት፣ ለወንጌል አገልግሎት ኢየሱስ ክርስቶስ የመረጣቸው። እና ለምንድን ነው ብለን ስናስብ ቀላል አይሆንም ወይ? ፈሪሳውያንን ሰዱቃውያንን ቢመርጥ ኖሮ ቀላል አይሆንም ነበር ወይ? ምክንያቱም እነሱ ለእግዚአብሔር ቃል ትንቢት መጽሐፍቶችና ኦሪት መጽሐፍቶች የቀረበ እውቀት ስላላቸው እነሱን መምረጥ ቀላል አይደለም ወይ ብለን ልናስብ እንችላለን። ነገር ግን ኢየሱስ በሚገርም ሁኔታ እየመረጣቸው ሰዎች በሳምንት አንድ ቀን church የሚሄዱትን ሰዎች፣ ነገር ግን በሳምንት ደግሞ 6 ቀን በስራ ተጠምደው ሕዝብን የሚያገለግሉ ሰዎችን ነው ለወንጌል ስራ የመረጣቸው። ስለዚህ ይሄ ምን ይነግረናል? ከዚህ ምን እንረዳለን? የክርስቶስ ወንጌል የሮጠው በዘመናት ተሻግሮ ደግሞ ለእኛ የደረሰው በእነዚህ ሰዎች ነው። እና ምን ልላችሁ ነው፣ ወንጌል የሚናገረው በሙሉ ጊዜ አገልጋዮች፣ በፓስተሮች ወይም በአስተማሪዎች ብቻ አይደለም። እንደውም በብዛት responsibility ያለው በእኛ በተለያየ የስራ መስክ ውስጥ ተጠምደን ከብዙ ሰዎች ጋር የመገናኘቱ እድሉ ያለን፣ access ኡ ያለን ሰዎችን እግዚአብሔር ለወንጌል ስራ ጠርቶናል። እውነት ለመናገር አይታችሁ እንደሆነ ቤተ ክርስቲያን ውስጥ አዳዲስ ሰዎች ቁሙ እስቲ ሰላም በሉ ሲባል ወይም ጌታን የምትቀበሉ ሲባል በጣም ጥቂት ሰዎች ናቸው የሚመጡት። ነገር ግን በገበያ ቦታ ብትሄዱ በጣም ብዙ የማያምኑ ሰዎች የሚውሉበት ቦታ ነው። እኛ የምንሰራበት ቦታ ብዙ የማያምኑ ሰዎች ያሉበት ቦታ ነው። ስለዚህ ሁላችንም ይህንን እንደ አገልግሎታችን፣ እንደ ኃላፊነታችን አድርገን ልናይ ይገባል። የወንጌል ስራ የተተወው ለነዚህ ለሙሉ ጊዜ አገልጋዮች ብቻ አይደለም። የወንጌል ስራ ይልቁንም መጽሐፍ ቅዱሳችን እንደሚያስተምረው የተሰጠው ለእኛ በተለያየ የገበያ ቦታና የስራ ቦታ ተጠምደን የምንውል፣ ከብዙ ሰዎች ጋር ለመገናኘት እድል ያለን ሰዎች ለእኛ ነው የተሰጠው ብዬ አምናለሁኝ እና ላበረታታችሁ ወዳለው። በሳምንት አንድ ጊዜ ቤተ ክርስቲያን ስንሄድ ህብረት የምናደርግበት፣ መጽሐፍ ቅዱስን የምንማማርበት ጊዜ፣ የምናርፍበት፣ ከጌታ ጋር በሱ እግር ስር ቁጭ ብለን የምንሰማበት ድምፁን ጊዜ ሊሆን ይችላል። ነገር ግን እኛ ወጥተን ወንጌልን የምንሰራበት ደግሞ ይሄ የቀረው የሳምንቱ ቀናቶች ነው እና በዛ ቀናቶች ውስጥ ጌታን የምናሳይበት፣ በህይወታችን፣ በስራችን፣ በስራ ገበታችን ምስክር የምንሆንበት፣ የወንጌልን ስራ የምንሰራበት፣ ሌሎችን በቅንነት በታማኝነት serve በማድረግ በማገልገል ኢየሱስን የምንመሰክርበት፣ ኢየሱስ በእውነት በእኛ ህይወት የሚታይበት የአገልግሎት ጊዜያችን ነው እና ይሄንን conscious ሆነን ይሄንን አገልግሎት ሁላችንም በተጠራንበት የስራ መስካችን ውስጥ እንድንፈጽመውና እንድናደርገው ላበረታታችሁ እወዳለሁኝ እና ጌታ ኢየሱስ አብዝቶ ይባርካችሁ፣ ጸጋውን ያብዛላችሁ። በእውነት በዚህ በመጨረሻ ዘመን ለሱ ለወንጌሉ ስራ የምትተጉ ሰዎችን ያድርጋችሁ።